እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ባለፉት ጊዜያት እንግዲህ እያየነው የነበረው ምዕራፍ 9ን ነበር፣ ጨርሰነዋል። ባለፈው ሳምንት ምዕራፍ 9 መጨረሻውን ነበር የተነጋገርነው ስለ መከተል፣ ጌታን ለመከተል ምን አይነት የሰዎች የህይወት ውሳኔ እንደሚፈልግ፣ ጌታ ደግሞ ለመከተል ያወጣው የራሱ የሆነ መመሪያዎች እንደነበሩ አንዳንድ ነገሮችን ከዛ ተመልክተናል። ዛሬ ምዕራፍ 10 ነው የምንገባው፣ ከቁጥር 1 ጀምሮ ሉቃስ። በጣም የሚገርማችሁ እንግዲህ ምዕራፍ 9 ላይ ልከተልህ ብሎ ያልተፈቀደለት ሰው ነበር። ደግሞ ሰውየው ምንም ሳይል ተከተለኝ የተባለ ሰው ነበረ። እነኚህ እንግዲህ ከ12ቱ ደቀ መዛሙርት መካከል እንደሆኑ ይገመታል። ግን ልክ ሉቃስ ምዕራፍ 10 ላይ ስትመጡ ከዚህም በኋላ ጌታ ሌሎችን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ወንጌላትን ስናጠና በየጊዜው ጌታን የሚከተሉ በጣም ብዙ ሰዎች አሉ። አንዳንዴ ደግሞ ሐዋርያት ብቻ ይቀራሉ። ብዙዎቹ ትዝ እንደሚላችሁ ዮሐንስ ወንጌል ምዕራፍ 6ን ስታነቡ ያ ሁሉ ምግብ ከተበላ በኋላ ለእነሱ የማይመች ስብከት ሲሰብክ ሁሉም ሄደዋል ከሐዋርያት በቀር። በሌላ ጊዜ ደግሞ የሚከተሉ ሰዎች አሉ። ግን በትክክል ጌታን የሚከተሉ ሰዎች እንደነበሩ ታያላችሁ። 70 ሰዎች ነበሩ ማለት ነው። የተዘጋጁ ወንጌልን ሊያሰራጩ የሚችሉ ሰዎች እንዳሉ ታያላችሁ። በትክክል ስማቸው ባይጠቀስም እዛ ሐዋርያት ሥራ ምዕራፍ 1ንም ስታጠኑ በይሁዳ ምትክ እንኳን ሰው ሊሾሙ ሲሉ ከኛ ጋር ያልተለዩ ሰዎች አሉ ብለው ሁለት ሰዎችን አቀረቧል እና ማቲያስን ሲመርጡት ታያላችሁ። ምንድነው ሰዎች እንዳሉ ጌታ በየዘመናቱ ሰዎች አሉት። እስቲ አሜን በሉ። እግዚአብሔር አምላክ የተመሰገነ ይሁን። ባይመስል እንኳን አንዳንዴ ከሁኔታዎቹ የተነሳ ሰዎች ያሉ ባይመስልም ጌታ ግን የሚያውቃቸው ሰዎች የራሱ የሆኑ ሰዎች አሉት ማለት ነው። ከዚህ ጋር ሌላው የሚገርመው ወይም አያይዞ ጌታ የነገረን ሁለት ሁለት አድርጎ ላካቸው የሚል ቃል አለ። ከዚሁ ሰባዎቹ ግን ማን ናቸው የሚለውን እንዱ አንዳንድ ሀሳብ ለመነጋገር አንዳንድ ጽሁፎች ሳነብ እነኚህ ሰባዎቹ ማለት ከሌሎች በትምህርት የተለዩ ትልቅ ስፍራ ያላቸው ወይም position ያላቸው ሰዎች ወይም ደግሞ በእውቀታቸው በጣም የበሰሉ ምናምን ናቸው ማለት አይደለም። ለወንጌል አገልግሎት ሰው የተመረጠበት የተቀመጠው ሁለት qualification ነው ወይ ሁለት ነጥብ ነው። ጌታ ማነው ጳውሎስም የነገረን ብዙ ታሪክ አይደለም፣ ሁለት ነጥብ ነው። ምንና ምን መሰላችሁ? የጌታን ቃል በትክክል መናገር የሚችልና ታማኝ ሰው ነው የሚፈልገው። እስቲ አሜን በሉ። እግዚአብሔር የተባረከ ይሁን። ይሄንን ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ታገኛላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንግዲህ በክርስቶስ ኢየሱስ ባለው ጸጋ በርታ ይለውና ብዙ ሰዎች የመሰከሩለት ነው። ከእኔም ደግሞ የሰማኸውን ሌሎችን ሊያገለግሉ ወይም ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። ምንድን ነው የሚለው? ይሄ እንግዲህ የዱላ ቅብብሎሽ ነገር ነው አይነት ነው የሚባለው። ወንጌል መጀመሪያ የመሰከሩ ሰዎች አሉ ይላል ጳውሎስ፣ እነ ሐዋርያትን እነ ጴጥሮስም ማለት ነው። ከዛ ደግሞ ከእኔ የሰማኸውን ይላል። እሱ ደግሞ ራሱ ሁለተኛ ቦታ ነው ያደረገው፣ ምክንያቱም በመጀመሪያ አሳዳጅ ነበር ትዝ እንደሚላችሁ። ከዛ ደግሞ አንተ ይለዋል፣ ሶስተኛ እሱ ደግሞ ይዟል። አሁን ደግሞ የምታቀብላቸው ሰዎች ተጠንቀቅ፣ ስትሰጥ ዝም ብለህ ለተገኘው ሰው እንዳትሰጥ፣ እንዳይበረዝ፣ የመጣበት ዓላማ እንዳይከለስ፣ ተራ ነገር ሆኖ ሜዳ ላይ እንዳይወድቅ፣ በማይሆኑ ሰዎች እጅ እንዳይገባ ተጠንቀቅ። የምትሰጣቸው ሰዎች ይሄን ሁለት ነገር ያሟሉ። አንደኛ ቃሉን በትክክል መናገር የሚችሉ ሰዎች ይሁኑ። ይኸውላችሁ እንደውም በቀደም ኬንዲ ጋር እየተጫወትን ነበር። ወንጌል ልዩ እንደ እውቀት ምርምር ያላቸው ሰዎች አለ ይፈልገው፣ ትክክለኛ ቃል መናገር የሚችሉ ሰዎች ነው። እስቲ አሜን በሉ። የኛ እውቀት አይደለም የሚፈልገው፣ የኛ ችሎታ አይደለም የሚፈልገው፣ ይሄንን ቃል በትክክል መናገር ነው። አሜን በሉ። ለውጥም የሚያመጣው እሱ ነው። እኛ በጣም decorate አድርገን ምናምን ልናወራ እንችላለን። እሱንም ለውጥ አያመጣም። በጥሩ ምሳሌዎች ከሽነን ምናምን እናቀርበው እንችላለን። ወንጌል ከሌለበት አይሆንም።
እስቲ አሜን በሉ። የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያው ነው የሚሰራ ነው የሚለው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ነው፣ ጅማትና ቅልጥም ነፍስና መንፈስን እስኪለይ ይወጋል ይላል። ኃይል ያለው ቃሉ ላይ ነው። ስለዚህ በሕይወታችሁ ለሰዎች ስትመሰክሩ ወደ ግራ ወደ ቀኝ ብዙ አትበሉ፣ ወንጌል ንገሯቸው። ሃሌሉያ። ከኛ ቃል ይልቅ፣ ከኛ ጥሩ ንግግር ይልቅ ኃይል ያለው ደካማ የሚመስለው ወንጌል። እግዚአብሔር አምላክ የተመሰገነ። እና እነኚህ ሰዎች ወንጌል አውቀዋል፣ ጌታን ተከትለዋል። የወንጌል ዓላማ፣ የጌታ ዓላማ በትክክል ገብቷቸዋል። ስለዚህ ነው ኤርሚያስን ስታነቡ ኤርሚያስ ምዕራፍ 1 ላይ ለአገልግሎት ልክ ሲጠራው ጌታ ምን አለ? እኔ ብላቴና ነኝና መናገር አላውቅም አለ። ይሄ ብላቴና ነኝ የሚለው የእድሜ ትንሽነቱን አይደለም የሚገልጠው። ካለው ማህበረሰብ አንጻር እኔ ጥሩ ታዋቂ ሰው አይደለሁም፣ እውቀት የለኝም፣ እንዲያው አሰካክቼም መናገር የምችል ሰው አይደለሁም። አሉ ከኔ ይልቅ ጥሩ ተናጋሪዎች፣ ከኔ ይልቅ እውቀት ያላቸው ነው የሚለው። እና እኔ አልችልም ሲለው እግዚአብሔር በጣም የገረመኝ ትንሽ ነኝ ነው የምትለው፣ እኔ ግን የማውቅህ ገና በማህፀን ሳልሰራህ ነው አለ። ከዛ በኋላ ምን እንዳለው ታውቃላችሁ? ብላቴና ነኝ አትበል፣ የምነግርህን ትናገራለህ፣ ወደ ምልክህ ትሄዳለህ። ይኸውልህ አገልግሎት ማለት ነው የሚነገርህን መንገር ወደምትላክበት መሄድ። ይሄ አሁን ማንም ሊያደርገው አይችልም። ማንም ትንሽ ልጅ ወደምትልኩት መሄድና የተነገረውን መናገር ምን ያቀታል? አገልግሎት ውስብስብ አይደለም፣ ግን በትክክል መልእክት ማወቅ ያስፈልጋል። እስቲ አሜን በሉ። ለዚህ ነው መጽሐፍ ቅዱስ በሚልኪያስ መጽሐፍ ላይ ሲናገር ካህኑ የእግዚአብሔር ሕግ በአፍ ውስጥ ሊኖር ይገባዋል፣ ሰዎችም ከሱ instruction ወይም መመሪያን ሊቀበሉ ይገባቸዋል። አይ ካህኑ በአፍ ውስጥ የእግዚአብሔር ሕግ ከሌለ በራሱ እውቀት ሊመራቸው አይችልም። የእግዚአብሔር ሕግ ነው የሚያስፈልገው። እና እነኚህ ሰዎች ልዩ ተአምር ኖሯቸዋል። ቅድም እንዳልኳችሁ ግን በጌታ ዘንድ የታየ ታማኝነት አላቸው። ወንጌሉ ገብቷቸዋል። ይሄን ሄደው እንዲናገሩ ነው። ኢየሱስ ጌታ ነው። ሌላው ሁለት ሁለት ስለሚለው እንደው አስባችሁ ታውቃላችሁ ብዬ አስባለሁ። ሁለት ሁለት ነው የተላኩት። ሁለት ሁለት ነው። ለምንድን ነው ሁለት ሁለት ያደረገው የሚለውን መጽሐፍ ቅዱስም የሚለው በተወሰነ ነገር አለ። በተለይ መክብብ ምዕራፍ 4 ቁጥር 9 ላይ ስለ ሁለት ስለመሆን ይናገራል። አንድ ከመሆን ሁለት መሆን ይሻላል ይላል እና አንደኛው ቢወድቅ ሁለተኛው ያነሰዋል ይላል። አንዱ ግን ብቻውን የወደቀ እንደሆነ ወዮለት የሚያነሳው የለም ይላል። ሌላው ምን ይላል? አንዱ ብቻውን ቢተኛ አይሞቀውም፣ ሁለት ቢሆኑ ይሞቃቸዋል አይነት ነገር ይላል እና በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል። ህብረትን ነው የሚያሳየው። ሁለት ስትሆኑ ጥሩ፣ አንደኛ መረዳዳት አለ። አንደኛው የማያውቀውን አንደኛው ያውቃል። አንደኛው በጸሎት ሲረዳ፣ አንደኛው በምስክርነት ያግዛል። መደጋገፍ አለ። አንዱ ሲደክም ይላል አይደል? አንዱ ሲያቅተው አንዱ አይዞ ተስፋ አለን ይላል። ጌታ የነገረንና አላስታወስክም፣ እንዳትደክም በርታ ብሎ ሊያበረታው ይችላል። እና ለዚህ ነው ሁለት ሁለት አድርጎ የላካቸው ተብሎ ይታሰባል። እንግዲህ ሌላ ስውር ዓላማ እንዳለው ግን አላውቅም። ጌታን እጅግ አድርገን እናመሰግናለን። ሌላው ስለ ሰባዎቹ ሲታሰብ ሰባ የሚለው ቃል በመጽሐፍ ቅዱስ ከዚህ በፊት ተጠቅሶ ያውቃል። ምን ልዩ ትርጉም እንዳለው በእግዚአብሔር ፊት አላውቅም። ግን የሙሴ ሽማግሌዎች፣ ሙሴ የመረጣቸው ሽማግሌዎች 70 ነበሩ። እንዳውም ትዝ ይላችሁ እንደሆነ ኤልዳድና ሞዳድ የሚባሉ ሁለት ሰዎች ከሰባዎቹ ሰፈር ውስጥ ቀሩ እና 68ቱ እዚህ እያሉ ስለ መንፈስ ሲጸለይ መንፈስ ቅዱስ ሞላባቸው። ሁለቱ ደግሞ በሰፈር ውስጥ ሞላባቸው ይላል። እግዚአብሔር ፕሮግራም ስለነበረ ነው። ከዛ ኢያሱ መጥቶ ኤልዳድና ሞዳድ እንዴት እዛ ሰፈር ውስጥ ትንቢት ይናገራሉ ብሎ ተናገረ። ከዛ ሙሴ እንዲህ አለው፣ እንዴ አንተ ህዝብ ሁሉ ነቢያት ቢሆኑ ለእኔ ትቀናልኛለህ ወይ? ምን ቸገረህ ብሎታል። ምንድነው ለማለት የተፈለገው? ሰባዎቹ እነሱን ያስታውሱናል። እዛ ጋር ህዝብ እንዲመሩ 70 ሰዎች ተመርጠው ነበር። ደግሞ እዚህ ጋር 70 ተልኳል። ምን meaning አለው የሚለውን ግን በ detail የማውቀው ነገር የለም። እግዚአብሔር አምላክ የተመሰገነ ይሁን። ከዛ ወደ ዋናው ነገር ስንመጣ ሲልካቸው ግን ዝም ብሎ አይደለም የላካቸው፣ ሌላ መመሪያ ሰጥቷቸዋል። በሚሄዱበት ጊዜ ምን ይዘው እንደሚሄዱ ወንጌሉ ከዛ በፊት ያውቁታል። ስለ ጌታ ነው የሚናገሩት። ግን አሁን በሚጓዙበት ጊዜ ሲሰማሩ የሚነግራቸው መመሪያዎች አሉ። ከነኚህ ምንድን ነው የሚለው ቁጥር 2 አላቸውም፣ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት አላቸው ይላል። ይሄ ክፍል የሚነግረን ጸሎት ጸልዩ ብሏቸዋል። አንደኛ ብላችሁ መያዝ ትችላላችሁ። ከሰጣቸው መመሪያ ውስጥ አንደኛ የሰጣቸው ምንድነው? ጸልዩ የሚል። አገልግሎት በጸሎት ነው የሚሆነው ነው የሚላቸው። ወይም ውጤታማ አገልግሎት ያለው ጸሎት ውስጥ ነው። ለምን? ከእግዚአብሔር ተካፋይ በመሆን አይደለም። ከእግዚአብሔር የሆነ ነገር ካልተካፈላችሁ ማገልገል አትችሉም። መንፈሳዊ ስራ ነው። በሰው ችሎታ፣ በሰው ጥበብ ቅድም እንደምንለው የሚደረግ ነገር አይደለም። ሄዶ በእግዚአብሔር ፊት መሆን ያስፈልጋል። ከዛ ከክብሩ ሲያሳርፍባችሁ ነው ሞገስ ያለው ለሰዎች የሚሰማ ነገር መናገር የሚቻለው፣ የሰዎችን ሕይወት መለወጥ የሚቻል ነገር። ስለዚህ ምን ይላል? ጸልዩ ብሏቸዋል። ለምኑ የሚል ቃል አለ አይደል? ለምኑት ይላል። ሌላው በዚሁ ውስጥ አስደናቂው ነገር ምንድን ነው? የጸሎት ርዕስ ነግሯቸዋል። የምትጸልዩት ደግሞ በነፍሳት ዙሪያ ነው ነው የሚላቸው። እስቲ አሜን። ወይም ነፍሳትን center ያደረገ ያማከለ ነገር ለምኑ ነው። ስለ ኑሯችሁ አይደለም የሚለው። ገባችሁ አይደል? ወይ ደግሞ ጎሎኛል ስለምትሉት እንቅልፍ ስለምታጡበት ነገር አይደለም የሚለው። ነፍሳትን center ያደረገ ነገር ለምኑ ነው የሚለው። እስቲ አሜን። በህይወታችን እንዲያርግ ጌታ ስለ ነፍሳት የምንቃጠል አያችሁ፣ እዚህ ጋር ተመልከቱ፣ አገልጋዮች ናቸው። ስለዚህ ብዙ እኮ የሚጸልዩበት የጸሎት ርዕስ አለ። ብዙ እኮ በህይወታቸው ጉድለት አለ። ግን እንዲጸልዩበት የሚነግራቸው የመከሩን ጌታ ስትለምኑ ሰራተኛ አጨዳ እንዲያርግ። መከር ታውቃላችሁ፣ የበሰለ እህል ማለት ነው፣ የደረሰ ሊታጨድ ያለ ማለት ነው። እና አሁን የሚያጭዱ ሰዎች የሚለው እንግዲህ ጌታው ግብርና አይደለም የሚያስተምረው፣ ታውቃላችሁ፣ መንፈሳዊ ትርጉም አለው። ሰዎች ናቸው፣ ብዙ የተዘጋጁ ሰዎች አሉ። እነሱ እንዲድኑ ሰራተኛ እንዲያመጣ ጠይቁት ነው የሚለው። እና በጸሎታቸው ውስጥ ትልቁ ትኩረት የነፍሳት መዳን ነው። ይሄ የእግዚአብሔር ናፍቆት ነው። እግዚአብሔር የተባረከ ይሁን። በህይወታቸው እንቅልፍ የምታጡለት ጉዳይ የሆነ ነገር በቃ እኛ ስለተመቻቸን መደላደል እንደሌለብን። በዚህ ውስጥ ሌላው አንድ ቁልፍ ነገር የሚነግረን ምንድን ነው? ጸሎት ኃይል አለው ለሰዎችን ለመድረስ ማለት ነው። ሃሌሉያ። አያችሁ፣ ዝም ብሎ ሄዶ መናገር ብቻ አይደለም። በእግዚአብሔር ፊት ሰዎችን ማቅረብ፣ መጸለይ፣ ከዛም ደግሞ ወጥቶ መንገር የበለጠ ውጤታማ ያደርጋል። ለምን? እግዚአብሔር ሰዎችን ካላዘጋጀ ሰው በራሱ ሰውን ሊያመጣ አይችልም። እግዚአብሔር ይርዳን። እና የጌታን እዚሁ ላይ ሌላው ጎን ለጎን የነገረን እዚሁ በአንደኛው ስለ ጸሎቱ ላይ የጌታን ዳግም ምጽአት ናፍቁ የሚል አለው። ይሄ ምን የትኛው ነው ካላችሁ የመከሩ ጌታ ለመከሩ ሰራተኛ እንዲልክ ለምኑት የሚለው መከር የመጨረሻው ዘመን ምልክት ነው። ገባችሁ አይደል? ነገሩ ማብቂያ፣ መጽሐፍ ቅዱስ እንደዛ ይላል። በመጨረሻው ዘመን ልክ መከሩ እንደመጣ እንትን መላእክትን ይልካል ይላል እና መጥተው ቅዱሳን በማጨዳ መልክ በምሳሌ ተነግሯል እና የመጨረሻው ዘመን ምልክት ነው። ስለዚህ ናፍቆታችሁ ደግሞ ምጽአቱ ይሁን። ምድር ላይ አትደላደሉ፣ በጣም እንደው ዘና አትበሉ፣ ድንኳናችሁን ካስማችሁን አታጥብቁ ነው። አሜን። አንድ ቀን ትሄዳላችሁ፣ ወደዳችሁም ጠላችሁ ትነቀላላችሁ ነው የሚለው። ጌታ ይርዳል አይደለ? ይኬዳል እኮ እንደው አንዳንዴ እኮ ሰው ሞኝ ነው። እኔ አንዳንዴ አስባለሁ ብዙ ትግል። አሁን በቅርብ አንዲት በጣም አብረናት ለረጅም ዓመት ስናገለግል የነበረች እህት ጎበዝ ታታሪ ሴት ናት። እንዴት ብዬ እንደምነግራችሁ ከተራ ስራ ተነስታ በቃ በጣም ጎበዝ ከመሆኗ የተነሳ ሰርታ በጣም አሁን ብዙ ንብረት አላት። ቤተክርስቲያንን በአስራት ቀጥ አድርጋ የምትረዳ ልጅ ናት። ያው ትልቅ ነች actually። እና ልፋቷን ልነግራችሁ አልችልም። ትጋቷን ልነግራችሁ አልችልም። አሁን ይሄን ሰሞን ድንገት በአንድ ቀን ወደ ጌታ ሄደች ብለው ደውለው ነገሩ። በጣም በቃ የእኛ ልጆች እዚሁ አገር ያሉት እየተደዋወሉ አብረው እየተነጋገሩ በጣም ያዝነው ነበርና ወይኔ የሰው ድካም ይሄ ነው። በቃ በጣም ሁሉም ምክንያቱም ያውቋታል ከትንሽ ጀምሮ እና አሁን በጣም ጎበዝ ሆና በሰፋችበት ሰዓት ነው። Meaning ኡ ሙሉ ለሙሉ ለእኛ ሊገባን አይችልም፣ ግን ይሄ ነው። ገባህ? በጣም ጥረህ ጥረህ እንቅልፍ አጥተህ ሮጠህ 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 ስትይዘውም ያው ነው። ግን ቢያስረጅህስ በልተኸውስ ምን ልዩነት አለው? አይደል? አንዳንዴ ይመስላል እንጂ ውሸት እኮ ነው።
እግዚአብሔር ይርዳል። ለመንፈሳዊው ነገር፣ እግዚአብሔር ለሚናፍቀው ነገር ክብር እንዲኖረን ጌታ ይርዳል። በቅርብ የምናገረው ክፍል ይሄን ነበር። ቅዳሜ ጸሎት ላይ ምንድን ነው ያለው ለኤርሚያስ ጌታ? እሺ፣ ለማስተካከል ፈልጌ ነው። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። አይደል? ምንድን ነው የከበረ? ምንድን ነው የተዋረደ? አየህ፣ አሁን በብዙ ሰው አይን፣ በአንተ አይን፣ በአንቺ አይን የከበረው በእኔ አይን አንዳንዴ የከበረ ላይሆን ይችላል። በዓለማዊው ደግሞ ካያችሁት completely different አይደል? እነሱ ደግሞ ሌላ ነው የከበረ የሚሉት። ምንድን ነው ታዲያ የከበረው? ምንድን ነው የተዋረደው ብዬ ለማሰብ ሞክሬ ሲገባኝ የከበረ የተባለው በእግዚአብሔር አይን የከበረ ነው። እስቲ አሜን። የቀለለ የተባለው በእግዚአብሔር አይን የቀለለውን ነው። ምክንያቱም እንጂ በሰው አይን ካልከው 1000 አይነት ነው ያለው፣ ብዙ አይነት አመለካከት ነው ያለው። ስለዚህ በእግዚአብሔር አይን የከበደውን አክብድ፣ በእግዚአብሔር አይን የቀለለው value የሌለው ክብደት የሌለውን አንተም አቅልለው ነው የሚለው። አሁን የብዙዎቻችን ችግር ግን በእግዚአብሔር አይን የቀለለም እኛ ጋር አንዳንዴ ከብዶ ይታያል። በጣም ትልቅ ሚዛን ደፍቶ ይታያል። ይሄ እንዳይሆን ነው የሚለው። እግዚአብሔር ይርዳል። ወገኖቼ፣ የጌታ ሰራተኞች መሆን ካሰባችሁ የጌታ የልቡ ሸክም ነው ሸክማችሁ ነው አይደል? ብዙ ጊዜ የምንለው ነገር አለ። ለመሆኑ ጌታን መምሰል ምንድን ነው? አይደል? ብዙ ጊዜ ጌታን ምሰሉ፣ ጌታን ምሰሉ ይባላል። ምንድን ነው ጌታን መምሰል? ጌታን መምሰል ምንድን ነው ስንል ወንጌልን አውቆ ወንጌልን መኖር ነው አይደል? እና በሌላ አነጋገር የጌታ ኑሮ ስለተጻፈ የጌታን ኑሮ መኖር፣ የጌታን ንግግር መናገር፣ የጌታን አስተሳሰብ ማሰብ አይደል? ጌታ ከሰዎች ጋር የኖረውን አይነት ኑሮ መኖር ነው አይደል? ጌታ መምሰል ሌላ ታሪክ የለውም፣ ወይም ደግሞ ውስብስብ ነገር አይደለም። እዚህ ወንጌል ላይ የተጻፈው ይቅርታ አድራጊ ይቅርታ ያደርጋል፣ የፍቅር ሰው ከሆነ የፍቅር ሰው ይሆናል፣ ትሁት ከሆነ ትሁት ይሆናል። አለ አይደል? ወንጌሉ ላይ ያለው ለመኖር መሞከር። ይሄንን ደግሞ ሰው ሊያውቀው የሚችለው ወደ ወንጌል በመቅረብ ነው አይደል? ባወቀ ቁጥር ነው። አሃ ጌታ ይሄን ነገር አይወድም ለካ እያለ ያን ጊዜ ነው የሰዎች ህይወት ለውጥ። እግዚአብሔር ይርዳል። ስለዚህ ጌታ ያከበረውን ማክበር እንድንችል እና በአንደኛነት የነገረን ጸልዩ የሚል ነው። ጸሎታችሁ ደግሞ ነፍሳትን center ያደረገ ይሁን ነው። በሁለተኛ ደረጃ የነገረን እዚሁ ውስጥ ቁጥር 2 ላይ የጀመሩት ስራ ቀላል እንዳልሆነ ባለቤቱም እግዚአብሔር እንደሆነ ይናገራል። ገባችሁ? የሆነ የአንድ ባለስልጣን ቤት አይደለም እየሰራችሁ ያላችሁ፣ ወይም የአንድ የሀብታም ሰውዬ አይደለም እንደሚነግረን የሰራዊት ጌታ። ለምንድን ነው የመከሩ ጌታ ይላል። አስፈራ። እኔ ሁሌ የምፈራው ነገር ይሄ ነው። በእግዚአብሔር ፊት ትክክል ባልሆነ መንገድ ተጠያቂ መሆን አልፈልግም። ገባችሁ አይደል? በሰራሁት ስራ በቃ የሚያሳፍር የሚለው አለ፣ የሚያሳፍር ሰራተኛ ሆኜ መገኘት እፈራለሁ። እና ግን አንድ አማኝ ይሄ ከገባው ጥሩ፣ የመከሩ ጌታ አለ። የመከሩ ባለቤት እኛ አይደለንም። እስቲ አሜን በሉ። ቤተ ክርስቲያን የሰዎች አይደለችም። ቤተ ክርስቲያን የሰራዊት ጌታ የእግዚአብሔር ናት።
አሜን።
ለነፍሳት የሚገደው ነፍሳትን በደሙ የገዛ ጌታ አለ። አንዳንድ ሰዎች ከዚህ በፊት የገጠመኝ ገጠመኝ በቃ ቤተ ክርስቲያን ላይ እንደዚህ ተበላሸ ምናምን። አሁን በቅርብ አንዲት እህት ጋር እንጫወት ነበርና በቃ እንደዚህ ተበላሽቶ ዝም አልልም እኔ በቃ ተናገርኩኝ አገልጋዮቹ መሪዎቹ ምናምን ብላ ትለኛለች። ከዛ okay፣ ግን ምንድን ነው የሚመስለው? አንዳንድ ሰው ልክ ጠበቃ ሆኖ ይነሳል እግዚአብሔር ቤት ውስጥ። አንድ ምክር ልንገራችሁ፣ እግዚአብሔር አለ ቤት ውስጥ። አሜን በሉ። ማንም ጠበቃ አይፈልግም። ሲበላሽ ያ ይጠይቃል አይደለም? ይጠይቃል እኮ። ዝም የሚል ይመስላችኋል? አሁን መሪዎች እንደፈለጉ ቢያበላሹ የፈለጋቸውን ኑሮ ፓስተሮች ምናምን ቢመሩ ቢያደርጉ ማለት ነው፣ ጠያቂ አላቸው። ለምን መሰላችሁ? የእነሱ ቤት አይደለም። አሜን በሉ። ተቀጣሪ ናቸው፣ ይጠየቃሉ ይላል መጽሐፍ ቅዱስ። እንዴት አረጋችሁት የሰጠሁትን መክሊት ተብለው የሚጠየቁበት ቀን አለ። እንዴት እንደሚያስፈራኝ! እንዴት አረከው የሰጠሁት ሁለት መክሊት አምስቱ ብሎ ይጠይቃል። እግዚአብሔር ያድነን። እና ለዚህ ነው ጳውሎስ በመጨረሻ ሊሄድ ሲል ምዕራፍ 20 ላይ ሐዋርያት ሥራ ቁጥር 28 ባለፈም አንስተነው እናውቃለን። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች በመካከላችሁ እንደሚመጡ አውቃለሁ አለ። ግን በደሙ የገዛትን የእግዚአብሔርን ቤተ ክርስቲያን ትጠብቋት እና ትንከባከቧት ዘንድ እናንተም ጳጳሳት አድርጎ ለሾመበት ለመንጋ ሁሉ ተጠንቀቁ፣ ለራሳችሁም ይላል። እንዴት ያስፈራል! በገዛ ደሙ የዋጀትን፣ የእናንተ አይደለችም። መሪዎቹን ነው የሚያስጠነቅቀው። ባለቤት አለ፣ ተጠንቀቁ። አንድ እዛ ቆሮንቶስ ምዕራፍ 6 ላይም ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። የተገዛ ናችሁ፣ የተሸጣችሁ ናችሁ ነው የሚለው። ባለቤት አላችሁ ነው። እና የጀመርነው ስራ ባለቤት አለው። የመከሩ ጌታ ሰዎችን ይጠይቃል። ጌታ ይርዳን። እሺ፣ ሶስተኛ ደረጃ የሚነግረው ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ አላቸው ይላል። ቁጥር 3። በሕይወታቸው ችግርና ስደት እንደሚገጥማቸው እንዲያስቡ ይነግራቸዋል። ሶስተኛው ይሄ በሕይወታቸው ችግር ሊገጥማቸው እንደሚችል አስበው እንዲሄዱ። አያችሁ፣ አሁን ከዚህ በፊት ስናወራ ነበር። I think አንዳንዴ ወንጌል ስንመሰክር በቃ ጥሩ ጥሩ ብቻ ነው የምንነግረው ለሰዎች አይደል? በቃ መልካም እንደሚሆንላቸው፣ የሰላም እንቅልፍ ይተኛሉ፣ ኑሯቸው ይባረካል፣ ቤተሰባቸው ይጠበቃል። ይሄን ነው። ግን ይሄ እኮ እውነታ አለው መቼም አይደል? በወንጌል ውስጥ ሰው ሲገባ ያገኘዋል። ይሄ ግን አንድ side ነው፣ የአንድ side ወንጌል ነው የሚባለው። ሌላ view አለው። መብራት ለምሳሌ አሁን ከዚህ በኩል ስለበራ በዚህ በኩል ብርሃን አለ፣ በዚህ በኩል ጨለማ አለ። ይሄ pulpit ስለዚህ side ብቻ ካወራችሁ ይሄ sunny side ነው ምናምን ይባላል። ብርሃናማውን side ብቻ ብታወሩ pulpit ኡ ሙሉ ለሙሉ ገለጣችሁ አይባልም። ደግሞ በዚህ በኩል አለ dark side የሚባል ጨለማ የሆነበት አቅጣጫ አለ፣ ብርሃን ያላገኘው side። ምን ልለው፣ ወንጌልም የራሱ የሆነ ስደት መከራ እንዳለው ጌታ ነግሮናል። ይሄን መንገር ያስፈልጋል። ለሰዎች ሳንነግራቸው ይሄንን ቢመጡ ችግር በሚገጥማቸው ሰዓት፣ ሰዎች በእነሱ ላይ በሚነሱባቸው ሰዓት "No, no, no, no፣ እንደዚህ አይደለም የተነገረኝ" ብሎ ነው የሚሄዱ። ግን ተነግሯቸው አምነውበት ከመጡ ችግሩም ሲመጣ የመቋቋም አቅም አላቸው። እና ስንነግር ሰላም ፍቅር እንደሚሰጠን ግን ዓለም እንደማትፈልገን፣ ዓለምን የሚገዛው ሰይጣን ስለሆነ እኛ ደግሞ የክርስቶስ ስለሆነ ዓለም እንደማትፈልገን ጎን ለጎን መናገር አለብን። ይህም መጽሐፍ ቅዱስ ጌታ ደጋግሞ የነገረን። እንደውም ጌታ ሲጠራ ይሳካላችኋል ብሎ አይደለም የጠራው አይደል? ማንም ሊከተለኝ የሚወድ ቢኖር ይከተለኝ፣ መስቀሉን ተሸክሞ ነው አይደል? የራሱን መስቀል ነው። በነገራችን ላይ ሰውየው የሚከተለው እኮ የራሱን መስቀል ተሸክሞ ነው፣ እሱም የሚሰቀልበት። Imagine፣ እንደዚህ አስፈሪ ወንጌል ነው እየተነገረ። እኛ ግን በዚህ መልክ ስንናገረው አይታይም። ግን አብረን መናገር አለብን። ጌታ ግን የነገራቸው ሂዱ እንደ በጎች፣ ግን የምትሄዱት በተኩላዎች መካከል ነው። አንድ ጽሑፍ ሳነብ ምን ይላል? ጠላቶቻችሁ ደም ለማፍሰስና ለጭካኔ የተሞሉ እንደሆኑ ያሳያል ይላል። የምትሄዱበት ህዝብ bloody እና cruel ነው ይላል። ገባ? ምን ታገኘህ ቡጭቅጭቅጭቅ ሊያደርግህ የሚፈልግ አይነት ነው። አየህ፣ እስቲ አሁን በግና ተኩላን አስበው። ከተገኘለት እንዴት ሊያደርገው እንደሚያስብ። ያን ያህል የከፉ ሰዎች መካከል ነው የምትሄዱት ነው የሚለው። ግን እንዳትረሱ፣ እናንተ ግን በጎች መሆናችሁን አትተዉ ነው የሚለው። እስቲ አሜን በሉ። እግዚአብሔር የተባረከ ይሁን። ይህም ሰላማዊና ትዕግስተኛ መሆናችሁ፣ የምትሄዱበት ህዝብ ምንም ይሁን፣ የሚያጋጥማችሁ ሰው ማንም ይሁን፣ እናንተ ግን የተቀበላችሁት ወንጌል በግ አድርጓችኋልና ሰላማዊነታችሁ፣ ትዕግስተኛነታችሁ፣ መልካምነታችሁን አትጣሉ ብሎ ነው የሚነግረን። እግዚአብሔር ይርዳን። ለምንድን ነው ምንም እንኳን ጠላቶቻችን ኃይለኞች ቢሆኑ ግን እረኛው፣ ብዙ ጊዜ ተነጋግረን እናውቃለን። ይሄ እረኛው ከኛ ጋር አለ። ስለዚህ በቀላሉ እኛን ምንም ሊያደርጉን አይችሉም። እኛ ግን በመልካምነት እግዚአብሔርን በመፍራት አብረናቸው ልንጓዝ፣ ጌታ ባለን ትእዛዝ ልንጓዝ ይገባል። በአራተኛ ደረጃ የሚያስጠነቅቀው በእግዚአብሔር አቅርቦት ላይ እንዲደገፉ ነው።
ይሄ ወይም provision የምንለው እግዚአብሔር ያዘጋጃል። አሜን። እግዚአብሔር አቅርቦት አለው እና በሱ ላይ ተደገፉ ነው የሚላቸው። ለዚህ ነው ቁጥር 4 እንዲህ ይላል፣ ኮሮጆም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያ ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደሞዙ ይገባዋልና ከቤት ወደ ቤት አትተላለፉ። ወደምትገቡበትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ፣ በእርሷ ላይ ያሉትን ድውዮች ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው ይላል። እስከ ቁጥር 9። በጣም የሚገርመው ምንም ነገር ትርፍ ነገር ይዛችሁ አትሂዱ አላቸው። ይሄ ከባድ የእምነት ጉዞ ነው። እግዚአብሔር ያዘጋጃል። በህይወታችን በእግዚአብሔር አቅርቦት ላይ የምንደገፍ ሰዎች እግዚአብሔር ያርገን። እግዚአብሔር ማመን፣ አየህ፣ እግዚአብሔር ሊያደርግ እንደሚችል። አንዳንዴ እኮ ህይወት በራሱ ጥብብ ይላል አይደል? በቃ ቀጥሎ ስታየው ነገ ስታስበው በቃ ያጠፈ ያጠረ የሚመስልበት ጊዜ አለ። ግን በእግዚአብሔር ላይ መደገፍ ያስፈልጋል። እግዚአብሔር ሊያዘጋጅ ይችላል። እግዚአብሔር በር አለው። እግዚአብሔር መንገድ አለው። የተከተላችሁት ጌታ በምድረ በዳ ወንዞች፣ ሃሌሉያ! በጣም የቀላል ነገር እንዳይመስል። በምድረ በዳ ወንዞችን አደርጋለሁ፣ በባህር መካከል መተላለፊያን አደርጋለሁ የሚል አምላክ። አየህ፣ ምድረ በዳ ወንዝ አያውቀውም። በቃ ወንዝ ካለማ ምድረ በዳ አይደለም። ገባ? ወንዝና ምድረ በዳ ማለት ተቃራኒ ነገር ናቸው። ምድረ በዳ ማለት አሸዋ ያለበት፣ የፀሐይ ሐሩር ያለበት ነው። እዛ ውስጥ ወንዝ አደርጋለሁ ነው የሚለው። ሃሌሉያ። ምን ማለት ነው? ወደ ሰው ካመጣችሁት በህይወታችሁ ደርቋል፣ ተዘግቷል፣ አልቋል በምትሉት ጉዳይ እግዚአብሔር ለምለም ሊያደርግ ይችላል።
አሜን።
እግዚአብሔር ከመጣበት ይሰራል።
አሜን።
እና ይሄንን ማመን ያስፈልጋል። በማይቻል ጨለማ በሆነው ነገር ውስጥ እግዚአብሔር ብርሃን ያደርጋል ማለት ነው። ሃሌሉያ። አይ በጨለማ ብቀመጥም አላ እግዚአብሔር ብርሃን ይሆንልኛል። እና በእግዚአብሔር ላይ መደገፍ። እዚህ ክፍል ላይ ስናነብ አንድ የገረመኝ ነገር ወደምትገቡ ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ፣ በዚያም የሰላም ልጅ ቢኖር ሰላማችሁ ይደርስለታል ይላል። እዛው ክፍል ላይ ደግሞ ምን ብሎ ተናግሯል? በመንገድ እጅ ማንንም አትንሱ ይላል አይደል? ቁጥር 4 ላይ ኮረጆን፣ ከረጢት፣ ጫማም አትያዙ ነው። በመንገድም ላይ ለማንም እጅ አትንሱ ይላል። ሰላም አትበሉ አይነት ነው የሚለው እና የያዝነው ወንጌል ሰላማዊ ነው። እንዴት ነው ሰላም አትበሉ ሲባል፣ ይኸው ወደ አንድ ከተማ ስትሄድ ዘመድ፣ ወዳጅ፣ ጓደኛ አለኝ ብለህ ጎራ ጎራ ማለት አይቻልም። እስቲ አሜን በሉ። ገባ አይደል? የተሰጠህን mission እንዳያዘናጋ። አየህ፣ ዓላማ ያለው ሰው ነው። ትዝ ይላችኋል አይደል? ኤልሳ ግያዝ፣ ያቺ የሱነማይት ሴት ልጄ ለምን ሰጠኸኝ ብላ እግሩ ላይ ወደቀች። ግያዝ ሊገፈትራት ሲል ቶ ቶ አለ። ከዛ በኋላ በሸሸ ብሎ በትር ሰጠውና መንገድ ላይ ሰው ሰላም ብትል ሰላም እንዳትል አይደል? ምንም ቢያናግሩ ምንም እንዳትል ቀጥ ብለህ ሂድ አለው። ግያዝ ግን እንደዛ መሄዱ አልተፈወሰለትም። በጣም የሚገርመኝ አገልጋይ ነው። እንዳው ለጊዜው እንትኑን የተቀበለ ነው የሚመስለው ስርዓቱ። For some reason አልሰራም። ሄዶ ብትሩንም ቢያደርግበት ሊነሳ አልቻለም። ኤልሳ ሄዶ ነው የተነሳው ልጁ። ምንድን ነው ግን ይሄ ሰላም አትበል የሚለው እንደው ሰላምተኛ አትሁን ሳይሆን ከምትሄድበት ዓላማ እንደው አጉል ግራና ቀኝ እየገባ የተሰጠህን ነገር እንዳትጥል ቀጥ ብለህ ወደ ተላክበት ሂድ። እግዚአብሔር የተባረከ ይሁን። ጌታ ይርዳ። አንዳንዴ የተጠራንበትን ዓላማ ትተን ወደ ግራ ወደ ቀኝ ስንል እንዳንገኝ ጌታ ይርዳን። ይሄ ምክንያቱም ወሳኝ ነገር ነው። ደስ የሚለው ግን ይዘው ሰዎቹ የሚሄዱት፣ አቤት እኔ ደስ ያለኝ ለዚህ ቤት ስትገቡ ይላል፣ ሰላም ለዚህ ቤት ይሁን በሉና ግቡ ይላል። ሃሌሉያ። ደስ አይል? የሰላም ወንጌል ነው ያዝነው። የያዝሽው ወንጌል በቃ እረፍትና ሰላምን የሚያመጣ ነው። በቃ ሄደህ እዚህ ቤት ሰላም ይሁን ስትሉ መናፍስቶች ይወጣሉ ማለት ነው። ረብሸኞች እዛ ቤቱ ሲበጠብጡ የነበሩ በቃ አጋንንት አለ፣ ሰው በጭንቀት በሀዘን የተሞላው፣ በ depression ግራ በመጋባት ያለው ሁሉ ሰላም እዚህ ቤት ስትለው መንፈሱ ይመታል ማለት ነው። ጌታ ነው የሰጠው ይሄን ተስፋ። ሰላም ይደርስላቸዋል ይላል። እዛ ከተቀበሉ እፎይ ይላሉ። ገና ስትገባ ልክ እሱ እኮ ሲገባ ነው ተብላችሁ አታውቁም? እግዚአብሔር ይባላል። ለምን መሰለህ? ሰላም ይዘህ ትገባለህ። ሰላም ደግሞ የምድር ሁሉ ችግር ነው። ታውቃለህ? በዓለም ላይ ትልቁ ችግር ሰላም ነው። ዛሬም ትላንትም ጌታ በተወለደበት ዛሬ 2000 ዓመትም የምድር ችግር ሰላም ነው። ታውቃላችሁ? በምድር ላይ ብዙ ሰዎች አሉ ሰላምን ለማምጣት የሚጥሩ፣ ግን peace keepers፣ peace makers ምናምን ይሏቸዋል አይደል? በዓለም ላይ Jesus ኢየሱስ ይባላል። ጌታ ነው ሰላም አድራጊ። ጌታ የተወለደ ጊዜ ለእረኞቹ የተነገራቸው ምንድን ነው? አየህ፣ መጡ እረኞቹ እዛ ተኝተዋል። መላእክቶቹ መጡ። ዋናው አለ ይሄ የመላእክቱ መሪ እሱ ነው የመጣው መጀመሪያ። ከኋላ ደግሞ የመላእክቶቹ ዘማሪዎች ነበሩ፣ choir ኦች። ከዛ መጣና እረኞቹ በብርሃኑ ሲሞላ ደንግጠው ሁሉም ሲሉ እሱ ንግግር ጀመረ። አይዟችሁ አትፍሩ፣ ዛሬ በቤተልሔም ከተማ፣ በዳዊት ከተማ መድኃኒት ተወልዶላችኋል አላቸው። ሃሌሉያ! መድኃኒት ተወልዶላችኋል አላቸው። ከዛ ግን በጣም ልቤን የነካኝ ዘማሪዎቹ የሚዘምሩት ዝማሬ ተጽፏል። ምንድን ነው ያሉት? ለእግዚአብሔር በአርያም ክብር ይሁን፣ ሰላምም በምድር ለሰው ልጆች ይሁን አሉ ይላል። አየህ፣ ስለሌለ ነው። ሰላም የለም ምድር ላይ። ክርስቶስ ብቻ ነው ሰላምን ያመጣው፣ እውነተኛው ሰላም። ዮሐንስ 14:27 እንደዛ ይላል። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይታወክ አይፍራ። ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ግን ልዩ ነው። በገንዘብ አይገኝም፣ በትምህርት አይገኝም፣ በዘመድ አይገኝም፣ በቤተሰብ መሃል ኑሮ አይገኝም። የሚገኘው ከኔ ብቻ ነው። ግን በነፃ ስለሆነ ርካሽ እንዳይመስል። አሜን። አንዳንዴ ዋጋውን የማታውቀው ነገር ርካሽ ይመስልሃል። እላዩ ላይ እንትን የለበትም ነው፣ label ኡ ተለጥፎበት ይሄን ያህል ነው የሚል ካላየ አንዳንዴ አንዲት እህት ባለፈው ስትመሰክር ሰምቻለሁ። አገር ቤት እያለሁ አለች፣ አንዲት ልጅ ዱባይ ነጋዴ ነች፣ ሽቶ ታመጣልኛለች አለች። እና በነፃ ነው የምታመጣላት፣ ጓደኛዋ ነች። በቃ ጫማዬን ሁሉ ነው አለች አድርጌ የምቀባው። ምን ያህል ይሸጥ ምን ያህል አላውቅም አለች። በየጊዜው ስትሄድ ብቻ ታመጣልኛለች፣ በደንብ ነው የምቀባው አለች። በስንተኛው ጊዜ አንድ ውጭ ሀገር ሄዳ ዋጋውን ታየዋለች፣ ማመን አቃታት። ወይ እንደዛ የምጫወትበት ሽቶ እንደዚህ ውድ ነው። ዋጋውን አታውቅም። በነፃ ነው የተሰጣት ለሷ። በነፃ ስለተሰጠ ዋጋ አልተከፈለበትም ማለት አይደለም። ስጦታ ገንዘብ ስለማይጠየቅበት ነው። እስቲ አሜን ሃሌሉያ። እንጂ ኤሎሄ ኤሎሄ ተብሎበታል። አየህ፣ ሞት አስከፍሏል። ይሄ ሰላም ዝም ብሎ እንዳይመስል። አምላክ የነበረው፣ በአብ ቀኝ የተቀመጠው፣ በክብር ዙፋን የነበረው፣ መላእክት የሚሰግዱለት ያ የክብር ጌታ ወርዶ በሰው ማህፀን ተቀምጦበታል። አየህ፣ ርካሽ አይደለም፣ ውድ ነው፣ የከበረ ነው፣ ገብቶናል አይደል? ይሄ ነው መጽሐፍ ቅዱስ የሚነግረን። የእግዚአብሔር ፍቅር በልባችን ስለፈሰሰ፣ ይሄ ፍቅር በልባችን ፈሶ፣ ሰላም ፈሶብናል። አሁን ስንበረከክ ይገባናል። ሰው አያውቅም። አይ፣ ዓለም ሊረዳው አይችልም ደግሞ ተብሎ ተነግሮናል። መጀመሪያ አንዳንዴ ደረትህን ከፍተህ ማሳየት አትፈልግም ላለም እንዴት ላስረዳህ አትልም። ልታስረዳቸው አትችልም። የክርስቶስ ሰላም። እግዚአብሔር ይርዳን። ምንም እንኳን የያዝነው ወንጌል የሰላም ወንጌል ቢሆን ሌላው የሚያስገድድ ወንጌል አይደለም። አልቀበልም ካሉ ይላል ሰላሙ ይመለስላቸዋል። እንደው ከተማው ሙሉ አልቀበል ካለ የእግራችሁን ትቢያ አራግፉ ውጡ። ግዴታ የለውም። እጅ አይጠመዘዝበትም። ትነግረዋለህ። ከተቀበለ ተቀበለ፣ ካልተቀበለ ትተህ ሂድ ነው የተባለው። የፍቅር ወንጌል። በእርሷም ያሉትን ድውዮች ፈውሱ፣ የእግዚአብሔር መንግስት ወደ እነሱ እንደቀረበች ንገሯቸው ነው የሚለው። በሏቸው ይላል። ወገኖቼ ወንጌል ስትመሰክሩ ምንም አይነት የምድር ኑሮ አትቀላቅሉ። እስቲ አሜን በሉ። ይኸውላችሁ በቅርብ ካልጋሪ ሄጄ ነበር እና ብዙ ሰዎች ነበሩ። ያው እራት ላይ፣ ሰርግ ላይ፣ ያው ታውቃላችሁ፣ ካልጋሪ ማለት ትንሹ ሀገር ቤት ነው። በጣም ብዙ ሰው ነው ያለው። እና የነገርኳቸው ይሄን ነው። የምነግራችሁ ወንጌል የእንጀራ ወንጌል አይደለም። እኔ ስለሱ አያገባኝ። ቴሌቪዥን ክፈቱ፣ ብትፈልጉ ቢዝነስ ተማሩ። እኔ እሱን እንድሰብክ አይደለም የጠራሁት። የዘላለም ወንጌል ነው አልኳቸው። ለምን መሰለህ? መጽሐፍ ቅዱስ እንዳለ የዘላለሙን ወንጌል በእጃቸው ላከው። እስቲ አሜን በል። ይሄ በትክክል ወንጌል ሰው ከተሰበከ ወይም ወንጌል ከገባው አንደኛ የምድራዊ ኑሮ እንዲቀልበት ነው እግዚአብሔር አስተምሮ ያለው። ምድራዊ ነገር ተራና ትንሽ እንደሆነ እንዲገባው ነው አማኝ እንጂ እኔ ስለሱ ክብር እንደሚያመጣለት፣ እግዚአብሔር እንደሚባርከው ምናምን ብዙ ልነግረው አልችልም። ጌታ ይባርከዋል። እኔ ግን የምነግረው ሰማያዊውን ወንጌል፣ እሱን ሲይዝ ምድራዊው ነገር በደንብ ተከትሎ ሰውየው ይመጣል። ጌታም የነገረን ይሄ ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ይለናል። እሱን ፈልጉ፣ ሌላው ስበኩ አይደለም የተባለው፣ ይከተላል የተባለው። ኢየሱስ የተባረከ። እና ወገኖች የእግዚአብሔር መንግስት መናገር እንድንችል ጌታ ይርዳን። እና ጌታ እንግዲህ ከቁጥር 10 ጀምሮ ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፍላችኋለን። የእግዚአብሔር መንግስት ግን ወደ እናንተ እንደቀረበች ይህን እወቁ በሉ እላችኋለሁ። በዚያን ቀን ከዚያች ከተማ ይልቅ ለሰዶም ይቀልላታል። ተነግሮት እምቢ ካለ ሰው ይልቅ ለሰዶም ይቀላል አለ። ጌታ ይርዳን። እንግዲህ ጌታ ለላካቸው ሰዎች የሰጣቸው መመሪያ አንደኛ ጸልዩ፣ ጸሎታችሁ ግን በምን ዙሪያ ይሁን አለ? ነፍሳትን ያማከለ ይሁን። ሌላው ናፍቆታችሁ የጌታን ምጽአት ይሁን፣ መከሩ የሚል ሀሳብ እንደተናገረ፣ ሁለተኛ ደግሞ የጀመሩት ስራ ቀላል እንዳልሆነ፣ የእግዚአብሔር ስራ ነው እየሰራችሁ ያላችሁት እና አክብዱት፣ value ስጡት፣ እንደ ተራ ነገር አትያዙት። የጠራችሁ እግዚአብሔር ነው፣ ተጠያቂነት አለው ብሎ ያሳየናል። ሶስተኛ በሕይወታቸው ችግርና ስደት ሊገጥማቸው እንደሚችል ready ሆኖ መሄድ እንዳለባቸው። አየህ፣ ዝም ብሎ አየህ ዘና ብለህ እየተዝናና ከሄድክ ችግር ነው። እንደ ወታደር ነው መጽሐፍ ቅዱስ እንደሆን የጠራንና ዝግጁ ሆኖ መሄድ እንደሚገባ ነግሯቸዋል። በተኩላዎች መካከል እንደሚልክ። አራተኛ በእግዚአብሔር አቅርቦት ላይ ወይም እግዚአብሔር እንደሚያዘጋጅ አምነው እንዲንቀሳቀሱ ነግሯል። ጌታ።